ጤና ይስጥልን ምርጥ አድማጭ ተመልካቾቻችን፣ የምትገኙት ንስር ስፖርት ነው። ንስር ስፖርትን like እያደረጋችሁ መረጃ
ይዘንላችሁ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ
የዝውውር መረጃዎችን ይዘንላችሁ መጥተናል። Like በማድረግ፣ subscribe በማድረግ
አብራችሁን ቆዩ። በመጀመሪያም አርሰናል የ29 ዓመቱን እንግሊዛዊ የአስቶን ቪላውን አጥቂ ኦሊ ዋትኪንስን ለማስፈረም አሁንም ሙከራ እያደረጉ ስለመሆናቸው ተዘግቧል። አስቶን ቪላ ለተጫዋቹ 80 ሚሊዮን ፓውንድ መጠየቁ ዝውውሩ ላይሳካ እንደሚችል ቢገመትም አርሰናል ግን ተጫዋቹን ለማግኘት ተቀራራቢ ገንዘብ ለማቅረብ መወሰኑን ዘ ቴሌግራፍ አስነብቧል። ሰሞነኛ አቋሙ የተሻሻለው አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ የመልቀቁ ነገር አጠራጣሪ ሆኗል ተባለ። የሩበን አሞሪምን የጨዋታ ፍልስፍና መላመድ አቅቶት የአቋም ችግር ገጥሞት የነበረውና ከአሰልጣኙም ጋር ሰጣ ገባ ውስጥ ገብቶ የነበረው ጋርናቾ የነበረበትን ክፍተት ሞልቶ እያሳየ የሚገኘው ሰሞነኛ አቋም አሞሪምን አስደስቷል ነው የተባለው። በመሆኑም በናፖሊና በቼልሲ በጥብቅ የሚፈለገው ጋርናቾ አጓጊን ገንዘብ ካልመጣ በማንቸስተር ይቆያል ተብሏል። ቼልሲ የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን ለማስፈረም ከሚደረገው ፉክክር ውስጥ ተቀላቅሏል። ቼልሲዎች በፉክክሩ ባየር ሊቨርኩሰንን ማሸነፍ ይጠበቅባቸዋል። ብራይተኖች ተጫዋቹን ለመሸጥ ወይም በውሰት ለመስጠት ዝግጁ ናቸው ሲል ዘጋርዲያን ዘግቧል። የሳውዲ ክለብ አልሂላል የዓለም ክብረ ወሰን የሆነ ገንዘብ ለሪያል ማድሪዱ ተጫዋች ሮድሪጎ ጎዝ ማቅረቡ ተሰምቷል። ለክለቡ 300 ሚሊዮን ዩሮ የዝውውር ገንዘብ ሲያቀርብ ለተጫዋቹ ደግሞ 140 ሚሊዮን ዩሮ ዓመታዊ ደሞዝ ለመክፈል ተስማምቷል። ለሚቶማ ያቀረቡት የ65 ሚሊዮን ዩሮ የዝውውር ጥያቄ ውድቅ የተደረገባቸው አልናስሮች በድጋሚ የ90 ሚሊዮን ዩሮ ጥያቄ ለማቅረብ መዘጋጀታቸው ተገልጿል። ብራይተኖች በበኩላቸው ለተጫዋቹ ምንም አይነት ገንዘብ ቢቀርብ ላለመሸጥ ወስነዋል ነው የተባለው። ማንቸስተር ዩናይትድ እንግሊዛዊ አጥቂ ማርከስ ራሽፎርድን በውሰት ለመስጠት ከባርሴሎና ጋር ድርድር ላይ ነው። ነገር ግን አሁን ባለው ሁኔታ እስከ ዝውውር ማጠናቀቂያ ወቅት ዝውውሩ ላይሳካ ይችላል ሲል ዘቴሌግራፍ አስነብቧል። አርሰናል የጥር የዝውውር መስኮት ከመዘጋቱ በፊት ፈረንሳዩን የባየር ሙኒክ አጥቂ ማቲስ ቴልን ለማዘዋወር ጥረት እያደረገ ይገኛል። ነገር ግን ተጫዋቹ ለቶተንሃም ለመፈረም ተቃርቧል። የላማሲያ ውጤቶችና የባርሴሎና ኮከቦቹ ፔድሪና ጋቪ በባርሴሎና ቤት እስከ 2031 የሚያቆያቸውን ውል ፈርመዋል። የተጫዋቾችም የውል ማፍረሻ 1 ቢሊዮን ዩሮ ይሆናል። ስቴቨን ጀራርድ ከ18 ወራት በኋላ የሳውዲ ፕሮ ሊግ ክለብ የሆነውን አልኢቲፋቅን ለቋል። የጀርመን ክለቦች ባየር ሙኒክና ቦሩሲያ ዶርትመንድ የእንግሊዙን የክንፍ ተጫዋች ታይለር ድብሊንግን ለማስፈረም ከቶተንሃም ጋር ፉክክር ውስጥ መግባታቸውን ዘሰን አስነብቧል። ሳውዛምፕተን በበኩሉ ተጫዋቹን በዚህ የጥር የዝውውር መስኮት መልቀቅ እንደማይፈልግ አሳውቋል። ናፖሊ ናይጄሪያዊውን አጥቂ ቪክተር ኦስሜንን የውሰት ዝውውር ቋሚ ለማድረግ ጋላታሳራይ ያቀረበውን የ65 ሚሊዮን ዩሮ ውድቅ አድርጓል። ተጫዋቹ ስሙ ከማንቸስተር ዩናይትድ እና ከቼልሲ ጋርም እየተያዘ ይገኛል። ኒውካስትል ካይል ፍራዝ ጌራልድን እያደነ ይገኛል። ኒውካስትል የአየርላንድ ሪፐብሊክ የክንፍ ተጫዋች ካይል ፍራዝ ጌራልድን ለማስፈረም የሚያስችል ሁኔታ ላይ ስለመኖሩ ኢንሳይደር ዘግቧል። ሚጉኤል አልሚሮን ለአትላንታ ዩናይትድ የሸጠው ኒውካስትል የእሱን ተተኪ በመፈለግ ላይ ይገኛል። ናፖሊ አርጀንቲናዊውን የክንፍ ተጫዋች አሌሃንድሮ ጋርናቾን ለማዘዋወር አሁንም የመጨረሻ ጥረቱን ይቀጥላል ተብሎ ይጠበቃል። ነገር ግን ማንቸስተር ዩናይትድ ተጫዋቹን ላለመሸጥ እያሰበ ነው ሲል ማንቸስተር ኢቪኒንግ ዘግቧል። የቱርኩ ክለብ ጋላታሰራይ ስፔናዊውን የፊት መስመር ተጫዋች አልቫሮ ሞራታን ከኤሲ ሚላን ለማስፈረም መቃረባቸውን ፋብሪዚዮ ሮማኖ ዘግቧል። በውሰት ለሌፕዚግ የሚጫወተው ኔዘርላንዳዊ የፒኤስቪ ተጫዋች ዣቪ ሲሞንስ በሌፕዚግ በቋሚነት የሚያስቀጥለውን ኮንትራት ፈርመዋል። ሌፕዚግም ለተጫዋቹ በአጠቃላይ እስከ 80 ሚሊዮን ዩሮ ይከፍላል። ሐኪም ዚያች የቱርኩን ክለብ ጋላታሰራይን በመልቀቅ የኳታሩን ክለብ አልዱሃይልን በይፋ ተቀላቅሏል። ዌስትሃም ዩናይትድ የፒኤስቪውን የፊት መስመር ተጫዋች ሪካርዶ ፔፔን ለማስፈረም ያቀረቡት ጥያቄ ውድቅ ተደርጎባቸዋል። በመጨረሻ የአውሮፓ ቻምፒየንስ ሊግ የዩሮፓ ሊግ ወደ 16 ለመግባት የሚደረጉ የጥሎ ማለፍ ጨዋታዎች ድልድል ወጥቷል። በዚህም ማንቸስተር ሲቲ ከሪያል ማድሪድ የሚያደርጉት የቻምፒየንስ ሊግ ፍልሚያ ከወዲሁ ተጠባቂ ሆኗል። የአውሮፓ ቻምፒየንስ ሊግ ወደ 16 ለመግባት የሚደረጉ የጥሎ ማለፍ ጨዋታዎች ድልድል ወጥቷል። በዚህም ማንቸስተር ሲቲ ከሪያል ማድሪድ የሚያደርጉት ፍልሚያ ከወዲሁ ተጠባቂ ሆኗል። የሚሉት የዛሬ አጫጭር መረጃዎቻችን ናቸው። መረጃዎቻችንን share፣ like እያደረጋችሁ ሌሎች አዳርሱልን። የዩቲዩብ አድራሻችን ደግሞ subscribe አድርጉ። ሰላማችሁ በያላችሁበት ይብዛላችሁ።